አሁን ለሚመጣ generation፣ አሁን ለእኛ ላለነው እኛ እርስዎ ምን ይመክሩናል? እኛ ከዚህ በኋላ በእግዚአብሔር ቃል ምን እንድንሆን ደግሞ የእርስዎ ምክር አንድ እንፈልጋለን። ምን ይሉናል?
ለሚመጣ ትውልድ ይጻፍ አለ ዳዊት። ለሚመጣ ትውልድ ከኛ ይጻፋል። መጽሐፍ ቅዱስ የተጻፈ ነው፣ ለእኛ የደረሰ የተጻፈ ነው። የሚሰበከው የሚዘመረው ነገር የተጻፈ ነው። የእኛ ደግሞ በሰው ልብ ነው የሚጻፈው።
ልክ ነው።
በሰው ልብ በሚጻፍበት በዚህ ዘመን ላይ አንደኛ እዚህ ያደረሰው ማን እንደሆነ እግዚአብሔርን ማወቅ፣ እሱን ካወቀን እኛን እንደሚያውቅ መረዳት። ሁለተኛ ለሚመጣ ትውልድ ደግሞ እኛ የደረሰንበትን መንገር፣ በምን በክርስትናም በመከራም በደስታም ያየነውን ልንናገር ልናደርስ እድለኞች ነን። እናንተ እኔም አሁን ባለንበት ዘመን ላይ ለሚመጣ ትውልድ ምን እናደርግ ምን እንበል ስንል መጀመሪያ እግዚአብሔር ከኛ ጋር መሆኑ፣ የጠላትን ምድር፣ የኛ ያልሆነውን ምድር፣ የኛ ያልሆነውን ቤት፣ የኛ ያልሆነውን ንብረት ለእኛ የሰጠውን እግዚአብሔርን ለሚቀጥለው እኛም መንገር። ስለዚህ በሚቀጥለው ትውልድ ላይ ዛሬ ያለንበት እምነት ይሆናል። እምነት ማለት መኖር።
ያ በጣም ደስ ይላል። እና ብዙ ሰዓት ከእርሶ በጣም እኔ በልጅነት እስከሚያውቀው ድረስ ተወልጄ ካደኩኝ ጀምሬ በመጀመሪያ በ face to face ለማግኘት፣ በአካል ለማግኘት የመጀመሪያ ቀኔ ነው እና የወንጌል አርበኛ ነው እርሶ። ከዚህ በኋላ ያሉ ሰዎች ግን በዚህ በወንጌል አሁን በሚያዩት ዘመን ላይ አሁን የተነሱት አገልጋዮች ሁሉም ሰው በእግዚአብሔር ቃል እየኖረ ነው ብሎ ያስባሉ?
በእግዚአብሔር ቃል ባይኖርም እግዚአብሔር እዚህ ያደረሰው እግዚአብሔር በእነሱ ላይ ቢያውቁም ባያውቁም መጠራት ራሱ ድንቅ ነው። እርግጥ በዚህ በእግዚአብሔር ቃል ውስጥ ይኖራሉ ብዬ ብዙ እምነት ባልሰጥም እነሱ ደግሞ በእግዚአብሔር ፊትና በዚህ ሕዝብ ፊት ቆሞ ሲያገለግሉ እግዚአብሔር ይመዘግባል የሚል እምነት አለ።
እሺ፣ አሁን ደግሞ የመጨረሻ አንድ ቃል እኛን ይመርቁን። እኔ ከእርሶ ጋር ሲታወቅ አልነገርኩም ስሜን። ዘማሪ አማኑኤል ዮሴፍ ይባላለሁ። እዚሁ ኬፕታውን ነው የሚኖረው። እርሶን ደግሞ ስላገኘው በጣም ትልቅ ደስታ ሰምቶኛል። እነዚህ ወንድሞቼም እርሶን ስላገኘው በጣም ትልቅ ደስታ ተሰምቶኛል። በእውነቴ ነው። የእርሶን ኬፕታውን መግባታቸውን ከሰሙ በኋላ ጀምሬ በጣም ደስ ብሎኝ ነበር እና ቅድም እንደነገርኩ በሩቅ የት ነው ያሉት ሄጄ አገኛቸዋለሁ እያልኩ ስለነበረ ጌታ ነው በአጠገቤ አስቀምጧቸው አገኘሁኝና እኛን አሁን ደግሞ እርሶ በወንጌል በጣም ብዙ ዋጋ ሲከፍሉና በታሪክ ብዙ አሻራ አስቀምጠው ስላየሁኝ፣ ስለተመሰከረ፣ ስለሰማሁ፣ በአካልም ደግሞ ስላየው አሁን ደግሞ ለእኛ በምርቃት የሆነ ቃል ያሳርፉ።
እኔ የሚመርቀው ነገር እየባረኩ ይባርካለሁ ያለ እግዚአብሔር፣ አብርሃምን እየባረኩ ይባርካለሁ ያለ እግዚአብሔር እየባረከ በጌታ ፊት እድሜያችሁና ዘመናችሁ በጌታ ቤት እንዲያልቅ፣ በጌታ ቤት እናንተ ስትኖሩ ደግሞ ሌሎች እናንተን እያዩ በጌታ ቃል ጸንተው እንዲኖሩ እግዚአብሔር ዘመናችሁን ይባርክ፣ እድሜያችሁን እግዚአብሔር ይባርክ። በዚህ በወንጌል እውነት እናንተ ሳትሆኑ የእናንተም ልጆች የሚቀጥልና የሚያስቀጥል ይሁን። ጌታ ከእናንተ ጋር ይሁን።
አሜን። ተባረኩልኝ ጋሽ።